ጤና ይስጥልኝ ለሁላችሁ፣ ሰላም ይብዛላችሁ እያልኩኝ 49 ከ40 ቲዩብ በባለፈው ቪዲዮ እንግዲህ የተለያዩ የጎንደርን ሪዞርቶች ላስጎበኛችሁ ሞክሬያለሁኝ። ዛሬ ደግሞ ማሳያችሁ ጥንታዊትና በጣም ውብ የሆነች ከተማን ነው። ከአዲስ አበባ እንግዲህ 724 ኪሎ ሜትር ትርቃለች። በሰሜን የአማራው ክልል አካባቢ የምትገኝ እጅግ ጥንታዊ እና የነገስታት መቀመጫ የነበረችው ቆንጅየዋን ጎንደርን ነው። ጎንደርን እንግዲህ አብረን እናያለን። እናንተም subscribe እያደረጋችሁ ከተማዋን እንድትመለከቱ ጋብዛችኋለሁ። መልካም ጊዜ። ጎንደር ማለት ጉንደ ሀገር ከሚለው የግዕዝ ቃል የተገኘ ሲሆን ትርጓሜውም የሀገር ግንድ፣ የሀገር መሰረት፣ ርዕሰ ሀገር ወይም የሀገር ራስ ማለት ነው። ጎንደር በ16ኛው ክፍለ ዘመን በአጼ ፋሲለደስ እንደተቆረቆረች ይነገራል። ይሁን እንጂ ከአጼ ፋሲለደስ ንግስና 300 ዓመት ቀድማ በምንጮችና በተራሮች የተከበበች መንደር ነበረች ሲሉ የሚሟገቱ የታሪክ አዋቂዎች አሉ። ጎንደር ለ200 ዓመት የኢትዮጵያ መናገሻ ሆና አገልግላለች። ባሏት ተፈጥሯዊ ሰው ሰራሽ ቅርሶች፣ ታሪካዊ ቦታዎች እንዲሁም ሃይማኖታዊ ባህላዊ ትውፊቶች ትታወቃለች። የበርካታ ቱሪስቶች መዳረሻ ከሆኑ አካባቢዎች መካከል በዓለም የቅርስ መዝገብ የሰፈረውን የአጼ ፋሲለደስ ቤተ መንግስት በግንባር ቀደምነት ይጠቀሳል።
ጎንደርን ዞር ዞር ብዬ እየተመለከትኳት ነው። በጣም old city ነች። በጣም የምታምር ከተማ ነች እና እዚህ ከተማ ይኖሩ የነበሩ የጣሊያኖች ይኖሩበት የነበረ ሰፈር ነው አሁን ያለሁት። ፒያሳ ይባላል ቦታው። በጣም ያምራል። ስለዚህ አሁንም እንግዲህ እንደዚህ እየሄድኩኝ ያሳያችኋለሁ። Like፣ subscribe፣ comment ማድረግ እንዳትረሱ።
ሌላኛው እንግዲህ እንዲህ ተንጣሎ የምትመለከቱት የዘመኑ የኪነ ህንፃ ጥበብ ውጤት የሆነው የፋሲለደስ መዋኛ አንዱ ሲሆን ከፋሲል ቅጥር ግቢ በስተ ምስራቅ አቅጣጫ ይገኛል። እንግዲህ ይህ ህንፃ ታሪክ እንደሚናገረው የስድስት እንቁላል ግንቦች 50 ሜትር በ30 ሜትር ስፋት ያለው የመዋኛ ገንዳ አለው። ግቢው እንግዲህ እንደዚህ በጣም ውብና ማራኪ ተደርጎ ነው የተሰራው። አሁን ላይ ጎንደር እንግዲህ ጥምቀትን በማክበር ትታወቃለች። የጥምቀት ስነ ስርዓት እዛ ነው የሚካሄደው ማለት ነው።
አሁን ያለሁት የአጼ ፋሲል ቤተ መንግስት መግቢያው በር ላይ ነው። ስለዚህ ወደ ቤተ መንግስቱ እገባለሁ። ያለውን አጠቃላይ ነገር አሳያችኋለሁ። እናንተም subscribe፣ like፣ comment እያደረጋችሁ መልካም ጊዜ ይሁንላችሁ።
እንግዲህ እንደነገርኳችሁ አሁን የጎንደር ቤተ መንግስት ግቢ ገብቻለሁ እና ከ tour guide ኤ ጋር አብሬ እሄዳለሁኝ። ከዛ እሱ የሚያስረዳንን ያስረዳናል። አብረን ጥሩ ቆይታ ይኖረናል ማለት ነው።
ይሄ ግቢ የአጼ ፋሲል ቅጥር ግቢ ይባላል። ስፋቱ 7 ሄክታር ነው ወይም 70,000 square ካሬ ሜትር ይሸፍናል። እንግዲህ ጎንደር ከተማ ካሏት ዋና ዋና የታሪካዊ ቅርስ በዓለም ቅርስነት ብላ ካስመዘገበቻቸው አንዱ ይሄ ነው፣ ይሄ site። ስለዚህ መሀል ጎንደር ላይ የሚገኝ ነው። ስድስት ቤተ መንግስት፣ ሶስት ቤተ ክርስቲያን፣ አንበሳ ቤት አለ፣ ፈረስ ማቆሚያ አለ፣ sauna bath አለ፣ የሰርግ አዳራሽ ወይም የንጉሳውያን ቤተሰቦች ሲዳሩ ስርዓቱ የሚከወንበት አዳራሽ አለ። ከዚህ አንስቶ እስከዛ አዳራሽ የነበረ ነው የምታዩት፣ ፈርሷል። ጣራ ነበረው። ይሄ አዳራሽ ወርቅ ሰቀለማ አዳራሽ ይባላል። በአጠቃላይ ብዙ ቅርሶች የያዘ ነው ማለት ነው። ካሉት አንዱ አጼ ፋሲል ያሰሩት የአጼ ፋሲል መዋኛ አለ። ጥምቀት በየዓመቱ የሚከበርበት ቦታ። እንደገና ደብረ ብርሃን ስላሴ ቤተክርስቲያን አለ፣ ጥንታዊ ነው። ይህንን ቤተክርስቲያን ያሰሩት አድያም ሰገድ ኢያሱ ይባላሉ። ድርቡሽ ወይም ጠላት ወደ ጎንደር ሲመጣ ያላቃጠለው እና በንቦች መንጋ ተወሮ የተመለሰበት ቤተክርስቲያን ነው። በተጨማሪም ራስ ግንብ ሙዚየም አለ። ደብረ ፀሐይ ቁስቋም ማርያም ቤተክርስቲያን አለች። ሌሎችም አነስ አነስ ያሉ ቅርሶች አሉ ማለት ነው። ውሃ ማጠራቀሚያ አለ። ገንዳ ነው። እንደ ታንከር ሮቶ ቤታችን ላይ እንደምናስቀምጠው እነሱ ደግሞ የዝናብ ውሃን በዚህ መልኩ እዚህ እንዲጠራቀም አድርገው በጋ ላይ ወይም ሲቸግራቸው ውሃ እያወጡ ይጠቀማሉ ማለት ነው። ደረጃ አለው። በደረጃ ወርደው ታች ይሄዳሉ። ጌትነት 25 ዓመት ሲያስተዳድሩ ልጃቸው ብርሃን ሰገድ ቋረኛው ኢያሱ እድሜው ገና 9 ዓመት ስለነበረ ልጃቸው እስኪደርስ ድረስ ከኋላ ሆነው ይመራሉ ማለት ነው። እንደ direct እሳቸው ወደ ንግስና ለመምጣት የንጉሳውያን ዘር የለባቸው። በዙሪያው እንግዲህ አንበሶች የሚኖሩበት ሁኔታ ነበረ እስከ 1983 ድረስ ማለት ነው።
እቺ ውሃ መጠጫ ነች።
የአንበሶቹ።
እዚህ ጋር ደግሞ ይሄ የአፄ አድባር ሰገድ ዳዊት ወይም ሳልሳዊ ዳዊት የሙዚቃ አዳራሽ ነው ወይም House of Song event ኦቹ ወይም መንፈሳዊና ዓለማዊ ሙዚቃዎችን ከሚያዩበት የዝማሬ ቦታም ነው። ጎንደረኛ እስክስታ የሚካሄድበት ነው። ስለዚህ ሁለት አይነት ነገር ጊዜ ይከወናል ማለት ነው። ማቀዝቀዣ ክፍል አለው። ዋናው እንፋሎት ቤት አለ። እሳት የሚነድበት ብቻውን አለ። ከዛ ወደዚህ ነው የሚመጣው እሳቱ። ንግባ። ሁለት ቤተክርስቲያኖች አሉ።
በጣም ደስ ይላል።
ሁለት ቤተክርስቲያኖች አሉ እዚህ አካባቢ። አንዱ የቅዱስ ሚካኤል ቤተክርስቲያን አለ። እዚህ ደግሞ ቅዱስ ጊዮርጊስ ቤተክርስቲያን አለና ሁለት ቤተክርስቲያኖች ጥግና ጥግ ያሉ። እዛኛው ደግሞ ቅድም ስንጀምር አይታችሁታል። የግምጃ ቤት ማርያም ቤተክርስቲያን አለ። ሶስት ቤተክርስቲያን አለ። ንጉሱ የሚገቡበት በር አላቸው። ወደ ቤተክርስቲያኑ ምዕመናኑ ከውጭ ወደዚህ ቤተክርስቲያን የሚገባበት በር አለ። ደግሞ ወደ ግቢው የሚገቡት የተለያዩ ሰዎች በር የየራሳቸው አለ ማለት ነው። የንጉሱ፣ የመልእክተኞች፣ ቆነጃጅት ሴቶች የሚገቡበት አለ። የተኳኳሉ ሴቶች ማለት ነው። ኳሊ በር ይባላል። ይቀብራሉ። መቃብር ቤቱ ይሰራሉ። ፈረሶች እዚህ ጋር መጥተው ዙሪያውን ይደረደራሉ። ዘጠኝ ፈረሶች። ከ12ቱ በሮች አንዱ ፈረሰኞች የሚገቡበት በር ነው። 12ቱ ሐዋርያት የተወከለ ነው በሩ ማለት ነው።
ደግሞ የፋሲል ግንብ ቆይታዬን ጨርሼ ደብረ ብርሃን ስላሴ ቤተክርስቲያንን ለማየት ወደዛ እየሄድኩኝ ነው። ደብረ ብርሃን ስላሴ ቤተክርስቲያንን ደግሞ አሳያችኋለሁ። አብራችሁኝ ቆዩ።
እነዚህ ከታች የምናያቸው ሶስቱ pillar ኦቹ የአንበሳውን እግር ማለት ነው እና ይሄኛው በኩል የአንበሳውን ጅራት ይይዝልናል። ሌላው እንግዲህ ወደ ውስጥ ጋውን ደግሞ ማየት እንቁላል አይደለም፣ በማሞቅ አይደለም የተፈለፈለው። ሌላው ምዕመኑ ወንዱ በዛኛው ሴቶቹ በዚህ ነው የሚቀርብበት የቅኔ ማህሌቱ ነው። ሌላው ከዋክብት ሲረግፉ ወይ ደግሞ እመቤታችን ለመግደል የተመረዘ ሲያጠጧት ከዛ ሰው ከቶ ምን ትሆን ትሞት ይሆን እያለ በሚገርም እንትን ሲያያት ነው። ነገር ግን እሷ ሰባት እጅ ነበር ፊቷ ያበራው እና ምንም ሳትሆን እውነተኛ አምላክ እውነተኛ ንጉሱ ተወልዷል በተባለ ጊዜ ከዛ ውስጥ አንዱ የሆነ ህፃናትን ሲያስገድል እዛ እመቤታችን ዮሴፍና ሰሎሜ ሆነው ልክ ከእስራኤል ሲወጡ።
ተመልካቾቼ እንግዲህ እንደተመለከታችሁት ደብረ ብርሃን ስላሴን ተመልክተን ጨርሰናል። በጣም እጅግ ብዙ የሆኑ ታሪኮችንም ሰምተናል አውቀናልም። በነበረን ቆይታ እጅግ በጣም ደስተኛ ነን። ነገር ግን ጊዜ እያለቀ ስለሆነ መመለስም ስላለብኝ በሌላ ጊዜ በሰፊው ለብቻው documentary እንደምሰራ ቃል እገባላችኋለሁ። አሁን ግን ወደ ሌላ ቦታ ወስዳችኋለሁ።
የፎርቲ ቲዩብ ተከታታዮች፣ በጎንደር castle ኦች ዙሪያ የነበረኝን ቆይታ ጨርሻለሁኝ። በጣም ደስ የሚል ጊዜ ነበረኝ። በጣም ብዙ ታሪክ ነው ያወቅኩትኝ። ጎንደርን በጣም ነው የወደድኳት። በጣም በነበረኝ ጊዜ ደስተኛ ነበርኩ በጎንደር። ተመልካቾች፣ በጎንደር የነበረኝን በጣም ደስ የሚል ቆይታ ጨርሼ አሁን ልመለስ ነው። ይኸው እዚህ ጋር ቋንጣ ፍርፍር በእርጎ እየበላን ነው። እንግዲህ ጎንደር ኑ እያልን ነው። በጣም እንወዳችኋለን። Subscribe አድርጉ፣ like አድርጉ፣ comment ከእናንተ ይጠበቃል። መልካም ጊዜ ይሆንላችሁ።